እንደምን አላችሁ የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ የሰዓቱን ዜናዎች ይዘንላችሁ ቀርበናል። ከዜናዎቹ ጋር ኢየሩሳሌም መኮንን ነኝ። አብራችሁን ቆዩ። በኢትዮጵያ ሕገወጥ የትምህርት ተቋማት መስፋፋት የትምህርት ጥራት ጥያቄ ውስጥ እንዲወድቅ ካደረጉት ምክንያቶች አንዱ ነው ሲሉ የኢፌዴሪ የትምህርትና ስልጠና ባለስልጣን ዋና ዳይሬክተር ዶክተር አንዱዓለም አድማሴ ተናገሩ። በ2014 ዓ.ም በአዲስ አበባ ከተማ አስተዳደር በተደረገ የተቋማት ፍተሻ ከ147 ውስጥ በ106 እንዲሁም በክልሎች ላይ በተደረገ ፍተሻ ደግሞ በ95 ተቋማት ላይ እርምጃ ተወስዷል ብለዋል። በለጠ ታረቀኝ።
ትውልድን በመቅረጽና ሀገርን በመገንባት ሂደት የትምህርትን ሚና የሚያክለው እንደሌለም የዘርፉ ተመራማሪዎች ግን ጥራቱን የጠበቀ ከሆነ ብቻ ነው። ከአማራ ሚዲያ ኮርፖሬሽን ጋር ቆይታ ያደረጉት የኢፌዴሪ የትምህርትና ስልጠና ባለስልጣን ዋና ዳይሬክተር ዶክተር አንዱዓለም አድማሴ አሁን ላይ የትምህርት ጥራት በኢትዮጵያ ጥያቄ ውስጥ የገባበት ሁኔታ እንዳለ ገልጸው ለዚህ ደግሞ ኃላፊነት የማይሰማቸውና ትርፍን ብቻ ኢላማ ያደረጉ ህገወጥ የግል የትምህርት ተቋማት መስፋፋት መሰረታዊ ምክንያት እንደሆነ ነው የሚናገሩት። በ2014 ዓ.ም በአዲስ አበባ ከተማ አስተዳደር በተደረገ የመጀመሪያ ዙር የተቋማት ፍተሻ ከ147 ውስጥ በ106፣ በሁለተኛው ዙር በክልሎች ላይ በተደረገ ፍተሻ ደግሞ በ95 ተቋማት ላይ በጥፋታቸው ልክ እርምጃ መወሰዱን ነው የገለጹት።
እኔ ከመጣሁበት ልጀምርልህ። ወደዚህ ተቋም በዛ ሰዓት እንዳየሁት አዝኜ አላቅም። ብዙ ነገር ተበላሽ። ስለዚህ አዲስ የሰው ኃይል ከ40 አካባቢ ባለሙያዎችን አሰልጥነን አስገባንና እስኪ ብዙ ሳንርቅ እስኪ አዲስ አበባና ዙሪያው ብቻ ለ15 ቀን መዓት ጉድ ይዘው መጡ። አንዳንዶቹ ተቋማት ፈቃዳቸው ያስመጭና ላኪ ነው። አንዳንዶቹ የድለላ ነው። አንዳንዶቹ የኮንትራክተሮች ናቸው። እዚህ ለመሰማራት መጀመሪያ የትምህርት ፈቃድ ያስፈልጋል። ይህ እንዲያስተካክሉ ለማድረግ ሞከር። ምክንያቱም ዘግተውም ብዙ ዜጎች ችግር ውስጥ ይገባሉ። አስቀጥለውም ሀገር እያጠፋ ነው የሚሆነው። ስለዚህ የመጀመሪያው ህገወጥ ያገኘ ነው የገቡበት የንግድ ፈቃድ ራሱ የትምህርት ፈቃድ አልነበረም። 2014 ልንገርህ፣ አሁን በቅርብ ያደረግነው አሁን በ2014 ላይ አራት ዙር ነው ያደረግነው ፍተሻ። የመጀመሪያውን ዙር ያደረግነው አዲስ አበባ ላይ ነው። አዲስ አበባ ላይ almost all ወደ 177 ተቋማትን ፈተሽን። ወደ 147 አካባቢ ሄደ። ከነዚህ ውስጥ 106 ተቋማት ላይ እርምጃ ወስደናል። ይሄ የመጀመሪያው ዙር ነው። ወደ ሁለተኛው ዙር ላይ ወደ ክልል በምንወጣበት ጊዜ 95 ተቋማት ነው ያገኘነው። እነዚህም totally sector ውስጥ የማናውቃቸው ሁሉ ነበሩ።
መንግስት የትምህርት ጥራትን ለማስጠበቅ እየወሰዳቸው ካሉ ተጨባጭ እርምጃዎች ህገወጥ የትምህርት ተቋማትን መቆጣጠር አንዱ ተግባር እንደሆነ የሚያብራሩት ዋና ዳይሬክተሩ የመንግስት ሹመኞች እና የፍትህ ስርዓቱ ለወንጀለኞች የሚሰጠው ቅጣት ተመጣጣኝና አስተማሪ አለመሆን፣ የፍትህ አሰጣጡ መዘግየት ለቁጥጥሩ ተግባር እንቅፋት እንደሆነባቸው ነው ያብራሩት።
ከመንግስት ሹመኛ ይጀምራል። ትልቁ ፈተና እዛ ላይ ነው። ምክንያቱም አንዳንዱ ከዛ ተመርቋል፣ ወይ ሚስቱ ወይ ባሏ ከዛ ይሰራል፣ ወይ ተቀጥሯል፣ ወይ ልጁ ይማራል። ስለዚህ ጋሻ ሆኖ ይቀርባል። አንዳንዶቹንም በመረጃ የተቀመጡ አሉ። Shareholder ሆኖ መገኘት በራሱ በመንግስት አደረጃጀት አንተ የክልል ትምህርት ቢሮ ሆነህ በትምህርት ዘርፍ ላይ ስልጣን ያለህ ተቆጣጣሪ ሆነህ ትምህርት ቤት ከፍተህ የምታስተምር ከሆነ ሁለተኛው ፈተና የፍትህ ስርዓቱ ላይ ነው። መስተካከል ያለበት አንቀጾች ሊኖሩ ይችላሉ። እነዛ ካልተስተካከሉ አስቸጋሪ ነው የሚሆነው። 100 ብር እኮ የተቀጣ ተቋም አለ። እኛ ህገ ወጥ ነው ይሄን ያክል ተማሪ አጥፍቷል ብለን ከሰን የስር ፍርድ ቤት 100 ብር፣ ከፍተኛ ፍርድ ቤት 100 ብር የሆነች አንቀጽ አግኝቶ ሊሆን ይችላል። ይሄ ሌላ ፈተና ነው። በዚሁ ስር ደግሞ የፍትህ መጓተት።
ፈቃድ ሳያገኙ ትውልድን እያቀጨጩና የምስኪኑን አርሶ አደር ኢኮኖሚ ክፉኛ እየጎዱ ያሉ ህገወጥ የግል ከፍተኛ የትምህርት ተቋማትን ለመቆጣጠር በሚደረገው ሂደት ህብረተሰቡ ንቁ ተሳታፊ እንዲሆንና ምዝገባ ከማድረጋቸውም በፊት ስለ ተቋሙ ህጋዊነት በ9799 ነጻ የጥሪ ቁጥር ደውለው ማረጋገጥ እንደሚገባ ነው ዋና ዳይሬክተሩ ጥሪ ያቀረቡት።
መንግስት እንደ መንግስት የራሱ አደረጃጀት ስላለው በዛ አደረጃጀት ብዙዎቹ ነገሮች እየሰራ ነው። ከዛ ቀጥሎ ግን የህብረተሰቡ ድጋፍ ያስፈልገናል። ማህበረሰቡ ሁሉን ነገር ማድረግ ይችላል። ከማህበረሰቡ የተደበቀ ነገር የለም። በዓለም ላይ ከባዱ ስራ ልጅ ወልዶ ማሳደግ ነው። ትልቅ ፕሮጀክት ነው፣ ከባድ ነው። ልጅህን ያክል ሞራሉ ተነክቶ ዲግሪ አይሰራም ተብሎ ደግሰህ ገዋን አልብሰህ አንድ ሁለት ቀን የቢሮ መጥቶ ማየት ቀላል ነው። በጣም ልብ የሚሰብር ነው። ስለዚህ ልጆቻችሁ በዛ መልኩ ቤተሰቦቻችሁ እንዲሰበሩ አታድርጉ። ጫማ ስትገዙ እንኳ አማክራችሁ ነው አይደለም። ይህን ህይወትን ያክል ማጣራት ማንን ገደለ። ሁለተኛ በቂ መረጃ መያዝ አለባችሁ። እኛ ባቋቋምነው call center 9799 ላይ በመደወል ማጣራት ትችላላችሁ። Link አለ። የኛ ፌስቡክ ላይ የኢፌዴሪ Education and Training Authority የሚለው ፌስቡክ ውስጥ ገብተው Link ኡንም ማግኘት ትችላላችሁ። እዛ ውስጥ እያንዳንዱ ተቋም አረንጓዴ፣ ቢጫ፣ ቀይ አድርገን አስቀምጠነዋል። አረንጓዴ ማለት ፍቃድ ሰጥተናቸው 6 ወርና ከዛ በላይ የሚያገለግል፣ ቢጫ ማለት በ6 ወር ውስጥ expire የሚያደርግ፣ ቀይ ላይ እንዳትመዘገቡ ህገወጥ ነው የሚል ነው። ይሄንን ህብረተሰቡ መጀመሪያ ማጣራት።
ኢትዮጵያ እንደ ሀገር ልታካሂድ ያሰበችውን ሀገራዊ ምክክር ውጤታማ ለማድረግ የጨቋኝ ተጨቋኝ ትርክቶችንና የታሪክ ሕጸጾችን ማከም ሀገራዊ ምክክሩን ውጤታማ ያደርገዋል ሲሉ የስነ ልቦና ባለሙያው አቶ ሲሳይ ቱፋ ተናገሩ። በታሪክ ከአባቶቻችን የተቀበልናት ሀገር ለተተኪ ትውልድ ለማሻገር የምንችለው እንደ አባቶቻችን ታሪክ ሰርተን ማለፍ ስንችል ነውም ብለዋል። አየለ መስፍን ዝርዝር ዘገባ አለው።
ኢትዮጵያ ለረጅም ዓመታት የዘለቀ የባህል፣ የሃይማኖትና የማህበራዊ እሴቶች ታሪክ ያላት ሀገር ናት። የሀገሪቱ ዜጎች ግንኙነትና መስተጋብር ከጅማት የጠበቀ መሆኑ እንቅልፍ የነሳቸው የተሳሳቱ ትርክቶችንና ታሪኮችን ሰንዶ ለትውልድ በማስቀመጥ በዚህኛው ክፍለ ዘመን ለሚኖረው ትውልድ ትልቅ የጥፋት ርዕስ ሆኗል። የኢትዮጵያውያንን አንድ መሆን የማይሹ ኃይሎች ዛሬም እንቅልፍ ሳይወስዳቸው እየሰሩ ይገኛሉ። ይህ ደባ ደግሞ ኢትዮጵያውያንን እርስ በርሳቸው በጥርጣሬ ዓይን እንዲታዩ አድርጓቸዋል የሚሉት የስነ ልቦና ባለሙያው አቶ ሲሳይ ቱፋ ትውልዱ ከጸረ ሰላም ኃይሎች የናውቅልሃለን ፕሮፓጋንዳ ራሱ ሊጠብቅ ይገባል ይላሉ።
አብሮነታችንን ሊሸረሽሩ ከሚችሉ ነገሮች መውጣት የምንችለው አንደኛው እኛን የማይወክሉ የማይገልጹን አይነት ትርክቶች ኖረው ከሆነ እነሱ መገለጥ ሲችሉ ነው። ሐሰት የሆነውን ነገር ሐሰት ማለት ስንችል፣ okay፣ እውነት የሆነውን ደግሞ እውነት ነው ብለን ተቀብለነው even የተጎዳዳንባቸው ነገሮች እንኳን ኖረው ቢሆን እነሱን ነገሮች በማረም ስህተት ከሆነ ከስህተቶቹ ተምረን ላለመድገም፣ okay፣ የሚጠቅመን የሚያንጸን የሚገነባን ከሆነ ግን እሱን አጠንክረን መቀጠል እንድንችል እንደ ምሳሌ ማንሳት እንችላለን። አድዋ ላይ ያደረግነው ጦርነት ሁሉንም ኢትዮጵያዊ ያሳተፈ ነበር አይደለም? ይሄ የጋራ ማንነት እንድንይዝ፣ okay፣ አንድነታችን እንዲጠነከር እንዲገነባ ካደረጉን ነገሮች ውስጥ አንዱ ነው። So ይሄ እውነት ሆኖ ለሁላችን የተነገረውን ያክል በስህተት ደግሞ ወይም እኛም በማሳሳት የተደረጉ ትርክቶች ካሉ እነሱ ማረም ላይ በዚህ ልክ መነገር ይገባል። በዚህ ልክ ማወቅ ይኖርብናል። ያንን ስናቅ ነው መቀየር የምንችለው ሌላውን ነገር። ምክንያቱም sensitive የምንሆንባቸው part ኦቻችን ተለይተው ተጠንተው የተሰሩብን ስራዎች አሉ።
በጋራ ያለችንን ሀገር መጠበቅ መብት ሳይሆን ግዴታ ነው የሚሉት አቶ ሲሳይ እርስ በርስ በመፋጀት ያሳለፍነውን አያሌ የመከራና የሰቆቃ ጊዜ በቅቶ ለሀገር ሰላምና ለዜጎች ደህንነት በጋራ መስራቱ ችግሮቻችንን ለመቅረፍ አይነተኛ መፍትሄ ነውም ብለዋል።
ከዘር ጋር አያይዘው የሰሩብን ስራ አለ። Border አበጅተውልን አሳንሰው የሰሩብን ስራ አለ። Okay፣ ሃይማኖት ላይ ተመስርተው በሃይማኖት ስም በሃይማኖት ሽፋን የሰሩብን ሴራዎች አሉ። እነኚህ ሁሉ ሰዎች በቀላሉ okay ስስ የሚሆኑባቸው point ኦቻችን ብለን ልንይዛቸው የምንችላቸው ናቸው። ስለዚህ አንደኛው ስስ ማንነታችን ልክ ሲነሳ እንደምንነሳ፣ okay፣ ያ ሲነካ እንደምንነሳ ታውቆ ስለተሰራ ያችን እየነኩ ነው የሚያደሙን፣ የሚያፈናቅሉን፣ የሚገሉት። Okay፣ ብዙ ጉዳቶች ምስቅልቅሎች የሚፈጠሩት በእነዚህ ትርክቶችና ስስ ብልቶቻችን ስለሚነኩበት።
የጠበቁና የተሰናሰሉ የጋራ ማንነት ያለን ህዝቦች ሆነን ሳለን ጥቃቅን ጉድለቶቻችንን አጉልተው የሚያወጡትን መታገል የምንችለው የሀገራችንን ታሪክና ባህል በወጉ መረዳት ስንችል ነው የሚሉት የስነ ልቦና ባለሙያው ሀገርን ለማስቀጠል ከቀደምቶቻችን ተምረን ነገን ለመኖር ሀገር ማሰብ ስንችል ነው ይላሉ።
ይህንን እውነት ግን ገልጠን ቢሆን ኖሮ ይሄ የኔ ማንነት አይደለም ብለን no ማለት እንችላለን ማለት ነው። ያ no ማለት የምንችልበትን okay ማንነት የምንይዘው ማወቅ የምንችለው ግን እንዳልኩ እነዛ የተደበቁ ታሪኮቻችን ሲገለጡ ሲወጡ፣ okay አብረው ሊያኖሩ የሚችሉ ማንነቶች እዛ ውስጥ መጥተው መታየት ሲችሉ ለሕዝብ ማሳወቅ ሲቻል ነው። እና so የታሪክ ባለሙያዎች I think ተመራማሪዎች እዚህ ላይ ብዙ አበርክቶ ሊኖራቸው ይገባል፣ ማድረግም አለባቸው ብዬ አምናለሁ።
እርስ በርስ መጋጨትና አለመተሳሰብ መፍትሄ ሆኖ አያውቅም። ያደጉት ሀገራት ታሪካቸውን ብናጠና ዛሬ ለደረሱበት ስኬት ትልቁ ቁልፋቸው ነገ ላለመድገም ባደረጉት ተጋድሎ ሀገራቸውን ማበልጸግ ችለዋል። እኛም እንደ አንድ ትውልድ ችግሮቻችንን ፈተን መሰረቷ የማይናወጽ ሀገር ለትውልድ ማስረከብ ይጠበቅብናልም ብለዋል።
ለዓመታት እያነሳን ያለነው የመልማትና የዘላቂ ሰላም ጥያቄ ምላሽ ሊያገኝ ይገባል ሲሉ በሰሜን ሸዋ ዞን የማጀቴ ከተማ ነዋሪዎች ጠየቁ።
የዞኑ አስተዳደር በበኩሉ እየተጠየቁ ያሉ ጥያቄዎችን መሰረት በማድረግ ምላሽ እንዲያገኙ እየሰራን ነው ብለዋል። በአካባቢው እየተነሱ ባሉ የሰላምና ደህንነት ችግሮች ዙሪያ ህዝባዊ ውይይት በማጀቴ ከተማ ተካሂዷል። ገንዘብ ታደሰ ዝርዝር አላት።
ሀገር የማጥፋት አጀንዳ ያላቸው የሽብር ቡድኖች አካባቢያቸውን በተደጋጋሚ ሲወሩባቸው በጀግንነት ተፋልመው ድልን የሚቀዳጁት ማጀቴዎች አሁን ባለው አንጻራዊ ሰላም በመጠቀም የልማት እንቅስቃሴያቸውን ለማፋጠን ዝግጁ እንደሆኑ የአካባቢውን ሰላምና ልማት ለማስቀጠል ዓላማ ያደረገ ውይይት ባደረጉበት ወቅት ተናግረዋል። መንግስት የዘመናት የመልማት ጥያቄያቸውን ምላሽ እንዲሰጣቸውም ጠይቀዋል።
24 ሰዓት የሚሰራ ነጋዴ፣ 24 ሰዓት የሚሰራ አርሶ አደር ነው ያለው። በሌላ ጉዳይም አገሩን የማያስጠቃ የማያስበላ ህዝብ ነው ያለው። እምቢ ባይ ነው። ይሄ በልማቱ አኳያ ምንም ሊጨመርበት ሊቀነስ አይችልም። በአይናችን አይተን እያመሰገንን ያለ ነው። መንገድ የመጀመሪያው ስንት ወንድሞቻችን ደም ፈሷቸው ነው ያለቁብን። በጦር አልተሸነፍንም። ሕክምና በማጣት ተሸንፈናል። የተመታ ሰው ቶሎ ደርሶ ደሙን ለማድረቅ ያ ነው ችግራችን። ያቺ ፍንጭ በመድረሷ 20 ሰው ተመቶ በዚህ ወጥቶ መሀል ሜዳ ታክሞ ድኖልናል። በወንድሞቻችን በጥረት በተሰራው መንገድ እርግጠኛ ነኝ ይቺ ልማታችን ወረዳችን መጥቶ ከፍተኛ ካሉት ከይፋት ቀጣና ማጀቴ እንደምትባል አውቃለሁኝ። ከአንድ ዓመት በኋላ እንተማመናል። የህዝብ ደግሞ ቃል የሚገባ ነው።
የጸጥታው ጉዳይ ምንም እንትን የሚል ነገር አይደለም። ሁላችንም ተባብረን ጸጥታችንን የመጠበቅ ግዴታ አለብን። ከታች ከኦሮሞ ብሔረሰብ ጋርና ከኛ ጋር በሳምንት በሳምንት እየተሰባሰብ የምንወያዩ ውይይቶች አሉ። ያ መፍትሄ እየሰጠን ያለው እና ስለዚህ ውይይቱን እኛ እንጠነክራለን፣ እናንተም ደግሞ ከጎናችን ሆናችሁ ልማታችን እንድናጠነክር ነው።
አርሶ አደር ነው እዛ ሀገር ያለው። አርሶ አደሩን በምን እንርዳው? ስራ እየተቋረጠበት ነው። ከሽኔ ጋር በየጊዜው ነው ውጊያው። ደግሞ ከዚህ ጋር ብዙ እየተጎዳን ስላለ ልታግዙን ይገባል፣ ልትጠይቁን ይገባል።
በነፃነት እንዲሰራ ሰላሙ ጎን ለጎን እየተመቻቸለት ቅድም ያልኳቸው ነገሮች እየተሰሩለት ሌላ ዘመናዊ አስተራረስ ዘዴ ውስጥ እንዲገባ እንፈልጋለን። ለዞኑም አቅም ይሆናል፣ ለወረዳውም አቅም ይሆናል፣ ትርፍ አምራች ስለሆነ።
የኤፍራታና ግድም ወረዳ ዋና አስተዳዳሪ አቶ ችሮታው ቢያሳዝነው የህዝቡ የመልማትና የሰላም መረጋገጥ ጥያቄዎች ምላሽ እንዲያገኙ እንደሚሰሩ አንስተው ማህበረሰቡም ሰላሙን የመጠበቅ ኃላፊነት አለበት ብለዋል።
ከልማት ስራው ጋር ከመንገዱ ከምኑ ጋር ያሉትን ነገሮች ማህበረሰቡ ያደረገውን እንቅስቃሴ በጣም እናደንቃለን፣ በጣም እናበረታታለን። ወረዳው ለዚህ ትልቅ respect አለው። እዚህ አካባቢ እኛ አካባቢ ከፍተኛ ውጥረት ውስጥ ሆነን ችግር ውስጥ ሆነን እዚህ ያላችሁት አግላ አካባቢ ያላችሁት፣ እዚህ ቆላው አካባቢ ያላችሁት እዚህ ካሉት አካባቢዎች ጋር በምትፈጥሩት የሰላም እንቅስቃሴ ቢያንስ እንኳ ጠላት ኃይላታችን አሁን ከሄደበት እንቅስቃሴ በላይ ብዙ እንዳይሄድ አድርጋቸዋል። እኛና አልማ ልማቱን ለመደገፍ ቁርጠኛ የሆነ አመራር ከታች እስከ ላይ ድረስ ነው ያለው። በጋራ እየሰራን በጋራ የሚነሱን ጥያቄዎች እየመለስን ልማቱን እናስቀጥላለን የሚል ሀሳብ ለማንሳት ነው።
የህወሓትና የኦነግ ሸኔ ሽብር ቡድኖች አካባቢውን በወረሩበት ወቅት ያሳያችሁትን የጀግንነትና አይደፈሪነት ተግባር በልማቱ መድገም አለባችሁ ያሉት የሰሜን ሸዋ ዞን ዋና አስተዳዳሪ አቶ ታደሰ ገብረ ጻዲቅ በሽብር ቡድኖቹ ወረራ የወደሙ ንብረቶችን ለመመለስ እንደሚሰሩም ተናግረዋል።
ጀግንነታችሁ በተመለከተ በዓለም አደባባይ ተነግሯል። ልክ ያ ጠላት ተመልሶ ደግሞ ሲሄድ በፍጥነት ወደ ልማት ውስጥ የገባ አካባቢ ነው። በነበሩ ሁኔታዎች ሲቆዝም የነበረ አይ እንዲህ ነው እንዲያ ነው እያለ ነገር ሲፈጭ የቆየ አካባቢ አይደለም። በዚህም ከልብ ነው የምናመሰግናቸው። እያንዳንዱ ወረዳ የደረሰው ጥፋት ምንድነው ተብሎ በግብርና በምናምን በእያንዳንዱ ተለይቶ ጥናት ተጠንቶ ለክልል ሄዷል። ክልሉ ይዟል። የፌዴራል መንግስትም በጀት ይዟል። በተዋረድ ደግሞ ክልሉ ሲወስን የድርሻችንን ይዘን የምንደጉምበት ነው የሚሆነው እና ገና ወደ መልሶ ግንባታ አልገባንም ከባለፈው ጋር በተያያዘ አሁን ሰሞኑ የሚጠፋ ምናምን ካለ እሱን ተነጋግራችሁ መፍታት፣ ይሄም በዚህ ግልጽ ብትሆኑ ለማለት።
የአማራ ልማት ማህበር የአማራ ሕዝብ እያደረገ ያለውን የመልማት ትግል ለማገዝ ስራዎችን እየሰራ ነው ሲሉ የአልማ ምክትል ስራ አስፈጻሚ ሐሚድ መሐመድ ተናገሩ። በሰሜን ሸዋ ዞን እንሳሮ ወረዳ አልማ በ18 ሚሊዮን ብር ያስገነባው ቴክኒክና ሙያ ኮሌጅ ተመርቆ ለአገልግሎት ክፍት ሆኗል። ለሀብታሙ ዳኛቸው ዘገባ ኤልያስ ፈጠነ።
የአማራ ልማት ማህበር አልማ በክልሉ ያለውን የህዝቡን የመልማት ጥያቄ ለመመለስና የመንግስት አጋዥ ለመሆን እየሰራ ይገኛል። በሰሜን ሸዋ ዞን በተለያዩ ወረዳዎች በትምህርት፣ በጤናና በስራ ዕድል ፈጠራው ዘርፍ የመሰረተ ልማት ዝርጋታና ሌሎች የተቋማት ግንባታዎችን እያከናወነ ነው። በአማራ ልማት ማህበር የሰሜን ሸዋ ቅርንጫፍ ጽህፈት ቤት ኃላፊው ደረጀ ፍቅሬ እንዳሉት አልማ በልዩ ትኩረት የሚሰራቸው ስራዎች ድህነትን በመቀነስ በኩል ትልቅ እምርታን እያመጡ ነው ብለዋል።
አልማ ኢኒሺዬሽኑን ወስዶ ለዚህ ህዝብ ከህዝቡንም በማስተባበር የተለያዩ አካላትን በማስተባበር ትልቅ ውጤት እያመጣ ነው ያለው ማለት ነው። ወደፊትም ሰፊ ስራዎችን እየሰራ ነው። ትምህርቱ ላይ በተለይ አሁን ቀጣይ ላይ በሁሉም በእያንዳንዱ ቀበሌ ላይ አንዳንድ ወይም አንዳንድ ትምህርት ቤቶች ላይ 24 14 ትምህርት ቀበሌዎች ላይ ግንባታውን ይቀጥላል ማለት ነው።
አማራ ልማት ማህበር በ18 ሚሊዮን ብር በሰሜን ሸዋ ዞን እንሳሮ ወረዳ ያስገነባው ቴክኒክና ሙያ ኮሌጅ ተመርቆ ለአገልግሎት ክፍት ሆኗል። ይህ መሆኑ ደግሞ የአካባቢው ተማሪዎች ሲደርስባቸው ከነበረው እንግልት የሚታደግ ነውና ለወረዳው ማህበረሰብ እፎይታን ሰጥቷል።
ተማሪዎች ልክ 10 12 እንደጨረሱ ከዚህ ወደ ተለያዩ ወረዳዎች ሄደው ነው የሚማሩት። በተለይ ደነባ፣ ደብረ ብርሃንና ወደ ተለያዩ አቅጣጫዎች ስለሆነ በዚህ መልኩ ነው እየሄዱ የሚማሩት። ስለዚህ ታላቅ የሆነ ወጪ አውጥተው ወላጅም ተጨናንቆ ነበር ወደዛ እየላከ የሚያስተምረው። ስለዚህ ይሄ በመከፈቱ በጣም ደስ ብሎናል።
እዚህ ተምረው high school ከጨረሱ በኋላ ወደ ሌላ ወረዳዎች፣ ወደ ሌላ ከተማዎች እየሄዱ ነበር የሚማሩት። በተለይ ደግሞ ሴት ተማሪዎች በጣም ትልቅ እንግልትና ትልቅ ችግር ነበር የሚደርስባቸው።
የአማራ ልማት ማህበር በትምህርት ሴክተሩ ላይ በክልሉ የሚታየውን ከፍተኛ ችግር ለማስተካከል እቅድ ይዞ ሲሰራ መቆየቱን የአማራ ልማት ማህበር ምክትል ስራ አስፈጻሚው አቶ ሐሚድ አህመድ ተናግረዋል።
የክልላችን ትምህርት ቤቶች 16% ብቻ ነበሩ ስታንዳርዱን የሚያሟሉ። ይህም ስታንዳርድ ሲባል የክልሉን መንግስት ስታንዳርድ የሚያሟላ ማለት ነው። የዩኒሴፍ አይደለም ወይ እኔ አውሮፓ አሜሪካ ሀገር አይደለም። የራሳችን ስታንዳርድ የሚያሟሉት የሚያሳዝን ሁኔታ 16% ብቻ ናቸው እና ይህን ወደ 50% ከፍ የማድረግ strategy document ቀርጾ ነው እየተንቀሳቀሰ አሁንም በዛ ላይ ነው የሚቀጥልበት።
ከህብረተሰቡ በመሰብሰብ ለህብረተሰቡ ፈሰስ በማድረግ ትልልቅ ስራዎችን እየሰራ ያለው የአማራ ልማት ማህበር የአማራ ህዝብ ከድህነት ለመውጣት እያደረገ ያለውን ትግል ለማጠናከርና ለማገዝ ይሰራል፣ እየሰራም ነው ብለዋል ምክትል ስራ አስፈጻሚው።
የህዝብን በራስ የመልማት ጥያቄ እውን እንዲያደርግ ነው። Because አንዱ ራዕያችን ራዕይ አለን። በ2025 የክልላችን ህዝብ የራሱን የልማት ጥያቄ ራሱ ይፈታል ነው፣ ጥገኛ አይሆንም። ስለዚህ ሁሉም ከአልማ ጎን ተሰልፎ ልማቱ እንዲያፋጥን ነው ጥሪ ማደርገው።
በክልሉ በሁሉም ዘርፎች በአልማ እየተገነቡ የሚገኙ ፕሮጀክቶች በአጭር ጊዜ እንዲጠናቀቁና አገልግሎት መስጠት እንዲችሉ ለማድረግ ይሰራል ተብሏል።
የውያ አባጋዶ፣ የውያ አባጋዶ። የኢትዮጵያ ህብረ ብሔራዊነትና አንድነት ሲነሳ በዚህ በደቡብ ክልል በስቶ መልኩ ይገለጣል።
አማራት በጣም ተናግሮታል። ይሄንን
ስርዓት የማስከበሪያ ጽሕፈት ቤት ነው።
አውቆ በጥጋብ ነው ወይስ የገደለው ወይስ ሳቅ ነው? አውቆ ከገደለ ሙንዶ እርቅ አለው።
የሶንጎ ስርዓት ከጌዲዮ ውጭ ያለውን እጽዋቱን እንስሳቱን ይጠብቃል ብላችሁናል።
የኔን ወሰዱና ላንተ ነገሩና ተደላድሎ ተኙ አለያዩንና ይላሉ።
ይሄ የአባቴ ነው፣ ይሄ የአጎቴ ልጅ ነው፣ የአክስቴ ልጅ ነው፣ ይሄ የጠላት ነው።
ማጌኖ የሚወደውን የሚደሰትበትን ነገር ስታደርግ ምድርህ ይባረካል፣ አንተም ትባረካለህ። ያቺ ደም ያልፈሰሰበት ምድር ምንጭ ይመነጫል። በአካባቢ ልጆች ላይ የሚከሰቱትን ክስተቶች እንዲበርድ ያደርጋል።
Mageno, mageno, mageno dhalchinike dhalootinke kaasutike kallachinike mageno ambike buulike michilleke odaa yaa'inike heebanike mageno።
የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ለሰዓቱ ያዘጋጀንላችሁ ዜናዎች የተከታተላችኋቸውን ይመስሉ ነበር። ጤና ይስጥልን።
በሥራ ትጋትና በሐቀኝነት በታጀበ የኑሮ ዘይቤ እየተመሩ